ኤልቲቪ ተሰጠው ስለተባለው ማስጠንቀቂያ የቢቢሲ ዘገባ። በቅርቡ ኤልቲቪ ቴሌቪዥን ጣቢያ ላይ የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ከቤተልሔም ታፈሰ ጋር ያደረጉት ቃለ መጠይቅ ተከትሎ የኢትዮጵያ ብሮድካስቲንግ ባለስልጣን ለቴሌቪዥን ጣቢያው ማስጠንቀቂያ እንደሰጠ በማህበራዊ ሚዲያ እየተነገረ ነው። የኤልቲቪ የሰው ኃይል አስተዳደር አዲስ ብርሃኑ ግን ማስጠንቀቂያ እንዳልተሰጣቸው ለቢቢሲ በመግለጽ፣ ብሮድካስቲንግ ባለስልጣን ከሚዲያዎች ጋር ተደርጎ በነበረው የመገምገሚያ ውይይት ቃለመጠይቁ ተነስቶ ካለው የፖለቲካ ሁኔታ ጋር የማይጣጣምና ሁኔታውንም የሚያጋግል ስለሆነ ትክክል አይደለም የሚል አስተያየት እንደተሰጣቸው ገልጸዋል። ስብሰባው ላይ ተገኝተው እንደነበር የሚናገሩት አቶ አዲስ ኤልቲቪን ለብቻ ጠርቶ ማስጠንቀቂያ የሰጠ አካል እንደሌለ ገልጸዋል። ጉዳዩ እንደ ማስጠንቀቂያ እንደማይወስዱት የተናገሩት አቶ አዲስ ቃለመጠይቁ ከማህበራዊ ሚዲያ ላይ የወረደበት ምክንያት ከብሮድካስቲንግ ባለስልጣን አስተያየት ጋር የተገናኘ አይደለም ብለዋል። ከማህበራዊ ሚዲያ ላይ ቃለመጠይቁን ያወረድነው በራሳችን ፍቃድ ነው። ጋዜጠኛዋን የግል ሕይወት የሚነካና ስድብ ስለበዛ ጉዳዩን ለማቀዝቀዝ አውርደነዋል ብለዋል። በማህበራዊ ሚዲያዎች ላይ ስራ እንደለቀቀች ተደርጎ የሚነገረውም ፍጹም እውነት እንዳልሆነ ተናግረዋል።